ሰላም ለእናንተውን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜና ሰዓት አሳልፎ እየሰጠን እግዚአብሔር ይባረክ። ብዙዎቹ ለዚህ ደቂቃ ለዚህ ሰኮንድ ያልደረሱት ብዙዎች አሉ። ንጹሕ አየር መተንፈስ አቅታቸው በሰው እርዳታ እየተረዱ ያሉት ብዙዎች አሉ። እኛ ምንም ሳንከፍል የእግዚአብሔር ጥበቃና ምሕረት በዝቶልን በዚህ ሰዓት በፊቱ ተገኝተን በንጹሕ ሕሊና በንጹሕ አእምሮ በፊቱ የተገኘን ሁሉ ጌታን እናመስግን። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ፕሮግራማችን በኢየሱስ ስም ጀምረናል። እንግዲህ የምትታመሙ፣ እንቅልፍ አታችሁ የምትተኙም፣ ግራ የተጋባችሁ፣ ማንኛውም እንቆቅልሽ ውስጥ ያላችሁ ለጸሎት እንድትዘጋጁ ከወዲሁ አሳስባለሁ። መግቢያ ጸሎት እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠህን ጊዜና ሰዓት በኢየሱስ ስም ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ኃጢአት በደላችን ይቅር እንድትል፣ መተላለፋችን ይቅር እንድትል፣ የምንለምነውን ልመናችን እግዚአብሔር ሆይ እንድትሰማልን በኢየሱስ ስም ለምነናል። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃልን ለመስማት ለሚዘጋጁ እግዚአብሔር ሆይ ጊዜያቸውና ሰዓታቸው ለዚህ ለወንጌል ለሰጡ ከማንኛውም ጭንቅና መከራ ነፃ እንድታወጣቸው በኢየሱስ ስም ጸልናል። እንቅልፍ አጥቶ የሚተኙ በኢየሱስ ስም የሰላምን እንቅልፍ እንዲሰጣቸው በኢየሱስ ስም ጸልናል። የሚያንከራትታቸው እግዚአብሔር ሆይ አምላክ ሆይ ሰላምና እረፍት ያሳጣቸው ነገር፣ ለውስጣቸው እረፍትና ሰላም ያሳጣቸው ነገር ከዚች ደቂቃ ጀምሮ እግዚአብሔር ሆይ ቃል ሲሰሙ ድንገት መቀየርና መለወጥ እንዲመጣ በኢየሱስ ስም ጸልናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ ያንተ ምሕረትና ይቅርታ ለኢትዮጵያ እንዲመጣ፣ ጦርነት እንዲቆም በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃም የትንሹን የትልቁን ኃጢአት ይቅር እንድትለን በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ ፕሮግራማችን ጀምረናል። አየሩን ሊዘጉ የሚሞክሩ እግዚአብሔር ቅዱሱ ቃል እንዳይተላለፍ የሚገዳደሩ በኢየሱስ ምንጮቻቸው የደረቀ ይሁን። በቃል ተናገረን። እኔ የቆምኩት ባሪያ እግዚአብሔር ሆይ ከማንም ተሽዬ አይደለም፣ ከማንኛውም ሰው በታች ነኝ አውቃለሁ። ነገር ግን አንተ ታውቃለህ ውስጥን ኃጢአትን። ነገር ግን ይቅር ብለህ በዚህ ሰዓት ለሚሰሙ ለትውልድ በኢየሱስ ክርስቶስም ከማልቀው እግዚአብሔር ምሕረት በዚህ ሰዓት ለሁላችንም እንዲመጣ በኢየሱስም እንጸልናል። በዚህ ሰዓት በዚህ ደቂቃ በአንደበት አልፈ እግዚአብሔር ለነምለ ሕዝብ እንድትናገራቸው በኢየሱስም ጸልናል። ቅዱሱ መንፈስ ያለ መከልከል ወደኛ እንዲመጣ ለምነናል። ስለሰማህን ክብር ለአንተ ይሁን። አየሩን ሰዓቱ ቅዱሱ መንፈስ እንዲቆጣጠር ትእዛዝ ካንተው ዘንድ እንዲወጣልን በኢየሱስም ጸልናል። ስለሰማህን ከፍ በል በኢየሱስ ክርስቶስም ስትል ልመናችን ደግሞ ስማልን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሆንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ለዚህ ጌታ ይሁንለት። ስለዚህ ቀጥታ በአንድ ዝማሬ ጌታን እናመልክና ወደ እግዚአብሔር ቃል ነው የምንሄደው። ከቃሉ በኋላ ለጸሎት የምትታመሙ እንድትዘጋጁ አሳስባችኋለሁ።
የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ እኔ ሰራሁ እኔ ያሳመርኩት ምን አለ ጌታ፣
እናመልካለን።
እኔ ያስዋብኩት ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣
ሳይ
ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ።
እናመልካለን።
ሁሉ ባንተ ነው የሆነው።
ሃሌሉያ።
ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው።
ሳይ
አንድም ነገር
ክብር ይሁንለት።
የኔ ነው
ይህ ዕድል የሰጠን እግዚአብሔር ይባረክ።
የምለው መላው እኔነቴ ኢየሱስ ያንተ ነው፣ ኢየሱስ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታኖረኛለህ በሕይወት።
ክብር ይሁንለት።
ምስክር ነኝ ለሰራኸው
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል።
ይገርማል ያንተ ምሕረት፣ ያንተ
ይገርማል፣ ሳይ ይገርማል። ለሟርተኛ ንገረው እስኪ።
አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል።
ንገረው። ለደጋሚ ንገረው።
ይገርማል ምሕረት፣ ያንተ ፍቅር፣ ያንተ ስራ አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣
ያንተ ይገርማል፣ ይገርማል፣ አቁሞኛል ካንተ ጋራ። ክብር ይሁንልህ፣ እልልታ ጭብጨባ ይሁንልህ የኔ ጌታ። እሰይ።
ጠብቀኝ ውለህ ጌታ ሌሊቱን በመውጣቴ በመግባቴ ሆነኸኛል ቸር እረኛ።
አተኛ
በጨርቅና ያንተ ስራ በየአይነቱ ቢደራደር ቃላት አጣሁ እጄ ባፌ ችዬ ከማደነቅ በቀር።
እሰይ።
ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታቆመኛለህ በሕይወት።
ክብር ይሁንለት።
በጨርቅና ያንተ ስራ በየአይነቱ ቢደራደር ቃላት አጣሁ እጄ ባፌ ችዬ ከማደነቅ በቀር። ይገርማል ምሕረት፣ ያንተ ፍቅር፣ ያንተ
ያንተ ይገርማል፣ ይገርማል። ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት። ክብር አንደበቶቻችን ለጠበቀ፣ እግሮቻችን ለጠበቀ ክብር ይሁንለት። አንደበቶቻችን መናገር የማይችልበት ጊዜ አለ። እመንዛ በእውነት ምንስበው እስትንፋስ ራሱ እሱ ስለፈቀደ ነው።
በቀኔ ተሞልቶ የኔ ጌታ ፊት ቢፈስልኝ ጽድቅ ካደረግክ ያንተ የክብር ዕቃ ኢየሱስ ተመስገን ጌታ።
ክብር ይሁንለት።
ካረካ
ከወደድከው ምስጋናዬ
ካስደሰተ
አምላኬ ሆይ በየዕለቱ ላንተ ክብር ይሁንልህ። ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ከረካ ከወደድከው ምስጋናዬ
ካስደሰተ አምላኬ ሆይ በየዕለቱ
ሰይ ይሁንለት፣ ለሱ ብቻ
ሆይ በየዕለቱ ለስምህ ክብር
ይሁንለት። እንግዲህ ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን የሰራዊት ጌታ እግዚአብሔር ይባረክ። ምክንያቱም በዛሬው ቀን ወገኖቼ ስናስብ ስናሰላስል በችግርና በመከራ ውስጥ ያሉትን ሰዎች ስታስቡ ይህንን ነፃነትን አላገኙም። አንዱ አንዱ በሆስፒታል፣ አንዱ አንዱ በቤቱ ውስጥ በእውነት ችግር ገጥሞት በዚህ ሰዓት በህመም ላይ ነው። በእውነት ዛሬ ለአንቺ ለእኔ የእግዚአብሔር ከለላ ምሕረት በእኛ ላይ ሆኖ በፊቱ የተገኘንና በዚህ ሰዓት ይህንን ቃል እየሰማን የምንገኝ ክብር ለጌታ ይሁንለት በሉ። ምክንያቱም ይህንን እድል የሰጠን እሱ ነው። ንጹሕ አየር በእውነት ለሁሉም ተፈቅዷል። የተፈቀደውን መልሰው የማያገኙት ብዙዎች አሉ። በሰው እርዳታ የሚረዱት ብዙዎች አሉ። ወንድሜ እህቴ ደስ ይበለሽ። ዛሬ ንጹሕ አየር እየተነፈስክ በእውነት ጌታ እንድታከብርና እንድታመልክ በእውነት የፈቀደን እግዚአብሔር ይባረክ። ስለዚህ ዛሬ ወገኖች እግዚአብሔር ቃል ለእኔና ለእናንተ ሲመጣ ራሳችን የምናይበት እንደሆነና ተስፋችን የሆነውን እግዚአብሔር የሚሰጠን ቃል በጽሞና እንከታተል። በሕይወት ያለንና ይህንን እድልና ጊዜ ሰዓት አሳልፎ የሰጣችሁ ሁሉ ጆሮቻችሁ ክፍት አድርጎ አይኖቻችሁ እንድታዩ የፈቀደ እግዚአብሔር ይባረክ። ተረጋግታችሁ ቅዱሱ ቃሉ ለመስማት ለዚች ደቂቃ እግዚአብሔር እንኳን በሰላም አደረሳችሁ። ምክንያቱም ዓለም የተለያየ ኃጢአትን ታዘጋጃለች። በእውነት በማንኛውም ስፍራ በአእምሮቻችን የእግዚአብሔርን መንፈስ አሳዝነን እንመጣለን። ነገር ግን ከዛ ሁሉ ተጠብቃችሁ በእውነት ዓለም ሳትበላችሁ በእውነት የዓለምን ሐሳብና ሽምገላውን እምቢ ብላችሁ በዚህ ሰዓት ንጹሕ አእምሮ ይዛችሁ የቀረባችሁ ስንት ትውልድ ሁኑ እናንተ ታውቃላችሁ። ይህንን እድል አግኝታችሁ የምትከታተሉና የምትሰሙ እንኳን ደስ አላችሁ እላለሁ። ምክንያቱም እግዚአብሔር ምሕረት ከኛ ጋር ነው። አሁን የእግዚአብሔር መንፈስ ከኛ ጋር ነው። ክብር ይሁንለት፣ እልልታ ይሁንለት። ስለዚህ በእምነት በማንኛውም ጭንቅና መከራ ውስጥ ያላችሁ ለጸሎት እንድትዘጋጁ ጋብዛችኋለሁ። ብዙ ጊዜ አጸልዬ ሊሆን ይችላል። ብዙ ጊዜ ወንድሜ፣ እህቴ፣ አባቴ ነግራችኋል። ለጭንቅ ለመከራይ ዛሬ ጌታ በቃ ይበቃሃል ይላል። ዛሬ ጌታ እመን፣ አእምሮህሽን ህሊናህን አእምሮቻችንና ህሊኖቻችን እናሳምን እንጂ የእግዚአብሔር ምሕረት በዚች ሰዓትና ደቂቃ ፈጥኖ ወደ እያንዳንዳችን ይመጣል። ክብር ይሁንለት። ስለዚህ የእግዚአብሔር ቃል ዛሬ የሚገኝበት ስፍራ ትንቢተ ኢሳይያስ ላይ ያለው ቃል ነው የምናየው። ምዕራፍ 49 ላይ ከቁጥር 14 ያለውን ቃል እናነባለን። ለተራበው ምግብን የሚሰጥን ቃል እናነባለን። ፈውስ የሆነውን ቃል፣ በእውነት ግራ ለተጋባው ግራ ከመጋባት የሚያወጣን ቃል፣ በእውነት ተስፋ ቆርጦ ለሚያለቅሰው በእውነት እምባውን የሚያብስ ቃል፣ ጎስቋላውን ከሰው በታች የሆነውን በእውነት የሚያከብረውን ቃል፣ በእውነት ዛሬ ተስፋችን የሆነውን ቃል እናነባለን። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል ተብሎ የተጻፈው ቃል አስተውሉ። ስለዚህ ዛሬ የእግዚአብሔር ቃል እናነባለን በኢየሱስ ስም። ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። እናት የምታጠባውን ልጅ ልትረሳ ትችላለች፣ ለወለደችውም ልጅ አትራራም። ምናልባት እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥርሽም ምንም ጊዜ በፊቴ ናቸው ይላል። ዛሬ ይሄ የከበረ ቃል፣ ይሄ የእግዚአብሔር ቃል ነው። ዛሬ ሰዎች ረስቶኛል፣ ጌታ ረስቶኛል ለምትሉ አእምሮቻችንና ህሊኖቻችን እናዘጋጅ እንጂ እግዚአብሔር ሰውን አይረሳም። ወገኖቼ በኃጢአት ተጠምደን ካልሆነ በቀረ ወገኖቼ ዛሬ እግዚአብሔር ሰው ማንንም አይረሳም። ስለዚህ ምናልባት ለወለደችው ልጅ ላትራራ ትችላለች እናት፣ እኔ ግን አልረሳሽም የሚለን ዛሬ በቅድስና ለምንሄድ፣ ኃጢአትን ለራቅ፣ አመፅን ርቀን ላለ ነው፣ ክፋትን ለማንለማመድ ሰዎች የሚሰራ ቃል ነው ይሄ ቃል። እነሆ በእጀ መዳፍ ላይ ቀርጬሃለሁ፣ ቅጥርህ ምንም ነገር ጠላት እንዳይደፍር ዙሪያህ በእኔ ጥበቃ ጥላ ስር ውስጥ ነው ያለ እያለን ዛሬ ወገኖቼ እኔና እናንተ እናስተውል። ይሄ ቃል ዛሬ ሁኔታዎች ላይመቹ ይችላሉ። ያለህበት ስፍራ፣ ያለሽበት ስፍራ ላይመች ይችላል። ግራ ልትጋባ ትችላለህ። ይህ አጽናኙ የሆነውን ቃል አንብብ። በእውነት ቅድስና፣ በቅድስና መመላለስ እንጀምር። እግዚአብሔር መፍራት በእኛ ዘንድ በቤታችን ዘንድ ይኖር። ወገኖች፣ ይሄ ካለ ይሄ ቃል በእኛ ዘንድ መስራት ይጀምራል። ከአሁኑ ሰዓት መስራት ይጀምራል። ሃሌሉያ! ከአሁኑ ሰዓት፣ ከዚህ ሰዓት ደቂቃ ጀምሮ መስማት ወገኖች፣ የሰማነው ቃል በተግባር ላይ ማዋል አለብን። ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለችን። ምናልባት እናት የምታጠባውን ተጨንቃ ወገኖቼ የወለደችውን ልትረሳ ትችላለች፣ ትረሳለች እናት። አዎ እውነት ነው። እኔ ግን አልረሳሽም። ምን የሆኑትን ነው የማይረሳ ጌታ? ከኃጢአትና ከአመፅ፣ ከምቀኝነት፣ ከሌብነት የወጡትን፣ ከዝሙት፣ በእውነት ዓለም ከምታንጸባርቀው ነገር አይኖቻቸው ከመንቀልቀል ያወጡት፣ ልባቸውን ያረጋጉት፣ አይኖቻቸውን ያረጋጉት፣ አእምሮቻቸው ባዩት ነገር ላይ ሁሉ የማይወሰድ ወገኖቼ፣ በእነሱ ላይ ይሄ ቃል የሚሰራ ቃል። ቅጥርሽም ምንም ጊዜ በፊቴ ነው ይላል። ጠላት ሊያስፈራራ ይችላል። አንተ ብቻ ቅድስና ይኑር፣ አንቺ ብቻ ቅድስና ይኑርሽ፣ ይኑረን ወገኖቼ። ካለን የእግዚአብሔር ጥበቃ ከኛ ጋር ነው። ምን ያስፈራሻል? ዛሬ ያንቺን ጭንቀት የኔን ጭንቀት እግዚአብሔር አምላክ ይጎበኛል። እመን፣ አትጠራጠር። ስለዚህ ምናልባት ለወለደችው ላትራራ ትችላለች። ያሰብከው ቤተሰብ ሊክድህ ይችላል። ጎረቤት ሊክድህ ይችላል። ወንድም፣ እህት፣ አባት፣ ባል፣ ሚስት ሊክድ ይችላል። የማይክደው ጌታ ግን ዛሬ ተስፋ እየሰጠህ ይገኛል። ስለዚህ ጌታ አልረሳህም፣ አልረሳህም። እሱ አይረሳም፣ ሰውን አይረሳም እግዚአብሔር። አእምሮዬ ብቻ አስተካክል፣ ህሊናዬ ብቻ አስተካክል። ከኃጢአት ብቻ፣ ከአመፅ ብቻ፣ ከተንኮል ብቻ፣ ከሽምገላ ብቻ ውጣ። አንደበት ሽምገላ ከመናገር ከልክል፣ ሐሜትን ከልክል። አጠገብ ላይ ያለ ሰው ስም ስነሳ ወንድሜ እህቴ ለመስማት ፈቃደኛ አትሁኑ፣ አንሁን። የእግዚአብሔር ምሕረት ጥበቃ ከኛ ይሸሻል። ቅዱሱ መንፈሱ ያዝንብናል፣ ይሸሻል። ስንቸገር ወደ አሁኑ እግዚአብሔር ፈጥኖ እንዲመጣ ትፈልጋለህ፣ እንፈልጋለን። ምንፈልግ ከሆነ ከሽምገላ እንውጣ። አንደበቶቻችን ውሸት ከመናገር እንከልክል። በዚህ ስፍራ ላይ እግዚአብሔር ሰው አይረሳምን። እሱ ማንንም ረስቶ አያውቅም። በእውነትና በመንፈስ የሚያመልኩትና የሚጠሩትን ያስመልጣቸዋል። ዛሬ ጌታ እንዲያስመልጥ ትፈልጋለህ? ወንድም እነግርሃለሁ፣ በቅድስና መመላለስ እንጀምር። ይሄ ቃል በእኛ ዘንድ መስራት ይጀምራል። ሃሌሉያ! እግዚአብሔር ሰውን አይረሳም። ሃሌሉያ! ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ጌታ ያከብረናል፣ በከፍታ ላይ ያቆመናል። የናቁን እያለ፣ አራ እሷ ተረስታለች የሚሉ እያለ፣ እሱ እኮ ከእንግዲህ አይሆንለትም የሚሉ እያየ፣ ያንቺ ነገር የኔ ነገር በእግዚአብሔር ፊት ግልጽ ነው። ስለዚህ አእምሮቻችንን እናረጋጋ። እግዚአብሔር ሰውን አይረሳም። እግዚአብሔር ረስቶኛል ብለን ወገኖች እግሮቻችን ከእግዚአብሔር ቤት አናውጣ። እሱን እንጠብቅ። እሱን የሚጠብቁትን እሱ ያከብራልና የሚያከብሩኝን አከብራለሁ ብሏልና ወገኖቼ የሚንቁ ይዋረዳሉና። ስለዚህ ዛሬ ነግራችኋለሁ፣ ይህንን ቃል አስተናግዱ በህይወታችሁ። በህይወታችን ይህንን ቃል እናስተናግድ።
እግዚአብሔር ሰውን አይረሳም። ለሰው ሊመስል ይችላል፣ ነገር ግን እግዚአብሔር ሰውን አይረሳም። ቀን አይረሳም፣ ማታ አይረሳም፣ ሌሊት አይረሳም፣ አይተኛም፣ አይንቀላፋም። እስራኤልን የሚጠብቅ አይተኛም፣ አንቀላፋም። ሌሊት የሆነ ማንኛውም ሰዓት ወገኖች ተኝተንም ቢሆን ስንጨው ይሰማናል። ተኝተን ስንቸገር እግዚአብሔር ዝም ብሎ አያይም። ወገኔ፣ እግዚአብሔር ዝም ብሎ የሚያይ በኃጢአት ውስጥ እየዋኘን ስላለ ነው፣ ስላልወጣን ነው። ምሕረቱ በእኛ ላይ አድርጎ የይቅርታ ጊዜ ሰጥቶ በእውነት ንጹሕ አየር እንድንተነፍስ እየተነፈሰንም እኳ ጣት እየሰራን ያለነው ብዙዎች አሉ። ወገኔ፣ እግዚአብሔር ጊዜ ሰጥቷል። በሰጠን ጊዜ አእምሮቻችን አረጋግተን እግዚአብሔር ሰውን እንደማይረሳ በማመን ወገኖችም ዛሬ እንመለስ፣ እንመለስ፣ ከጥፋት መንገዳችን እንመለስ። አንዳንድ ሰው እግዚአብሔር ዘገየ ለምትሉ እግዚአብሔር አይዘገይም፣ አይዘገይም። ምንም ጊዜ እሱ ready ነው። ምንም ጊዜ ከጭንቅ ያወጣል። የማይደክም ማስተዋሉ በማንም የማይመረመር ጌታ ከኛ ጋር ነው። ክብር ይሁንለት። የሰማነው ቃል እግዚአብሔር ይባርክልን። ይህንን ደግሞ ወገኖቼ ዛሬ ይህንን የሰማችሁ ሁሉ በጥሞና የተከታተላችሁ እግዚአብሔር ዘመናችሁ ይባርክ። እግዚአብሔር ልጆቻችሁ፣ እናንተን ኑሮቻችሁ እግዚአብሔር ይባርክ። በእውነት በዚህ ሰዓት ልመናችሁን ጌታ ይስማ። በዚህ ሰዓት የምንጸልየው ጸሎት እግዚአብሔር እንደሚሰማ በማመን ስለዚህ የሚያማችሁ ቦታ በእምነት እንድትይዙ ጋብዛችኋለሁ። ይህንን ከማድረጋችን በፊት ግን ጌታን እንደ ግል አዳኝ አድርጋችሁ የምትቀበሉ እንድትዘጋጁ ጋብዛችኋለሁ። በእውነት በመስቀል ላይ ሞቶ ሞቱን ድል አድርጎ በአባቱ ቀኝ ተቀምጦ ያለው በእውነት እሱ ልትቀበሉ የወሰናችሁ እጆቻችሁ ወደ ላይ ታነሳላችሁ። እኔ የምለውን ጸሎት በጋራ እንጸልያለን። የንስሐ ጊዜ ሰላም እሱ ስለሆነ፣ እረፍት እሱ ስለሆነ፣ ደስታ እሱ ስለሆነ፣ ብር ወርቅ ደስታ አይሰጥም። ወገኖች፣ ቤት ስላለን ደስታ አይሰጥም። ጥሩ ሚስት ስላለን ደስታ የምናገኘው ደስታ እግዚአብሔር ከሚሰጠን ጋር አይገናኝም። ይህ የምድራዊ ኮተት ነው ስሜት፣ ምድራዊው ላይ የሚቀር ቆሻሻ የሆነው ነገር ነው። እግዚአብሔር ግን የሚሰጠን ከጥሩ ሚስቶቻችን የምናገኘው ፍቅር በላይ የሆነው ደስታና ሰላም ይሰጥሃል። ዛሬ እነግርሃለሁ። በኃጢአት ውስጥ ወድቀ ያለሽ ያለ መውጣት ያቃተ ዝሙት እየሰራ ጉቦ እየተቀበልክ የብር ፍቅር በልብ ውስጥ ኖሮ ዛሬ እነግርሃለሁ፣ ያ ሁሉ ይጠፋና አንተ ሰላም ታገኛለህ። አንቺ ሰላም ታገኛለሽ። ዛሬ ዛሬ እግዚአብሔር ምሕረት ከአንቺ ጋር ከኔ ጋር ከአንተ ጋር ነው። ዛሬ እንጸልያለን በእግዚአብሔር ፊት። በጫትና በሲጋራ የምትጎዱ፣ በሱስ ውስጥ ያለው ተጠምዳችሁ መውጣት ያቃታችሁ፣ እንዴት ሆኜ እወጣለሁ የምትሉ፣ በእውነት በልታችሁ ሰው የምትሆኑ ይመስላል። ፊታችሁ በመስታወት ስታዩ የላችሁም፣ ጨርቅ እየሆናችሁ ነው። ወገኔ፣ ምግብ እየበላችሁ ጮማ እየቆረጣችሁ እንዳልበላችሁ እየሆናችሁ ነው። ጠላት ቀስ በቀስ ሊገልሽ ነው፣ ሊያጠፋህ ነው፣ ላጠፋህ ነው። ወገኔ፣ ኃጢአትን እያለማመደ ላጠፋህ ነው። ከዛሬ ጀምሮ በኢየሱስ ክርስቶስም አሜን ለሚሉና ለሚወስኑ ብዙ ዓመታት ያስቆጠረ ሱሳቸው እግዚአብሔር ይቆርጥና ሰላምን ይሰጣቸዋል። በእውነት አምኖ አሜን ለሚሉ ዛሬ ይሄ ነገር ቃል በሕይወታችሁ ላይ መስራት ይጀምራል። ስለዚህ ዛሬ ነግራችኋለሁ፣ እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ የሰላም ምንጭ እሱ ስለሆነ፣ የእረፍት ምንጭ እሱ ስለሆነ ዛሬ ይህንን አምላክ ልትቀበሉ የወሰናችሁ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት በጋራ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ቀሪ ዘመኔ በቤት ይለቅ። እግዚአብሔር ሆይ ጠላት ከሚዘረጋው ወጥመድ አስመልጠኝ። በመውጣቴ በመግባቴ እግዚአብሔር ሆይ እንዳልሰናከል በምሕረትህ እግዚአብሔር ሆይ ጠብቀኝ። በቤትህ ቀሪ ዘመኔ ይለቅ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ልመናዬን ስማ። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት በጋራ የጸለያችሁ እግዚአብሔር ሰምቶታል።
በሕይወት መዝገብ ላይ ስሜን ጻፍልን ላላችሁ እግዚአብሔር ከዚህ ሰዓት አንስቶ ልመናችሁን ሰምቷል። ስለዚህ ወገኖች የምታደርጉትን ነገር ነግራለሁ። አሁን እንደ ግል አዳኝ አድርጋችሁ ጌታን እየተቀበላችሁ በእውነት ማሳሰቢያ አለኝ፣ ስሙ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል ወገኖች የምንጸልየው በሆስፒታል ውስጥ ላላችሁ ነው። ውሃ አዘጋጁ ውስጥ ውሃ አዘጋጁ። በሆስፒታል ውስጥ ያላችሁ ድንቅ ነገር ይሆናል፣ ታምር ይሆናል። የምትታመም ትፈወሳለህ። በኮቪድ በሽታ የምትታመም፣ በኩላሊት በሽታ የምትታመም፣ በቁርጠት በሽታ፣ በእውነት በስኳር በሽታ ዶክተሮች መርምሮ ያልደረሱትና ስር ሰዶ እየሄደ የሚያስጨንቅሽ የሚያስጨንቅህ ዛሬ በኢየሱስ ክርስቶስ ስም ካንተ ይንከባለልና ይጠፋል። ስለዚህ ውሃ አዘጋጁ፣ ውሃ አዘጋጁ። መጠጣት ጀምሩ አዘጋጅታችሁ። ጀምሩ፣ ጠጡ። ድንቅ ይሆናል፣ ጠጡ። ታምር ይሆናል፣ ጠጡ፣ ጠጡ። ይሄ ውሃ ለእናንተ ፈውስ ይሆናል፣ ጠጡ። ይሄ ውሃ በእውነት በውስጣችሁ ላይ ያለውን ችግር በእውነት ጠርጎ ያወጣል፣ ጠጡም። ጭንገፋ ያለባችሁ ከእንግዲህ ጭንገፋ ይቆማል፣ ጠጡ። ልጅ የሌላችሁ ጠጡ። በእውነት በማንኛውም ህይወት ውስጥ ያላችሁ ግራ ተጋብታችሁ ያላችሁ ይህንን ውሃ ጠጡ። እስቲ ጠጡ፣ ጠጡ፣ ውሃ ጠጡ። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ በመካከላችን አለች። ጠጡ፣ ጠጡ። የእግዚአብሔር ዓይኖች በሁሉም ስፍራ ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ተብሎ የተጻፈው ቃል አስተውላችሁ በዚህ ሰዓት ጠጡ። ለችግር ጠጣ፣ ለመከራ ጠጣ። ግራ ተጋብተ ያለ ግራ ከመጋባት እግዚአብሔር ያወጣል፣ ጠጣ። የምትታመም ትፈወሳለህ፣ ጠጣ። በእውነት ግራ የተጋባ ከዛ ነፃ ትፈታለህ፣ ጠጣ። ሃሌሉያ፣ ጠጣ። ዛሬ ወንድሜ ያንተ ቀን ነው፣ እህቴ ያንቺ ቀን ነው፣ ጠጪ። እግዚአብሔር በመካከላችን አለ፣ በመንፈሱ አለ። ግራ ተጋብተ ያለ የምታለቅስ ጠጣ። እግዚአብሔር ከኛ ጋር ነው፣ ስራውን ይሰራል። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የአንቺ አምላክ፣ የኔ አምላክ፣ ቀንን የፈጠረ ማታን የፈጠረ የሚመሽ የሚነጋ ዛሬ ከኛ ጋር ነው። ሃሌሉያ፣ ሃሌሉያ። ህሊናው አለ። ሃሌሉያ። መንፈሱ አለ። ሃሌሉያ። ጠጣ፣ ጠጣ፣ ይሄ ውሃ ጠጣ። ድንቅ ይሆናል፣ ታምር ይሆናል፣ ጭንገፋ ይቆማል። ጠጣ። ሟርተኛ ያዘጋጀው ድግምተኛ ያዘጋጀው ድግምቱ ይፈርሳል። ጠጣ። የሚቆርጥ በእውነት ከዛሬ ጀምሮ ቁርጠት አይኖርም። ጠጣ። ራስ ምታት የሚያም ከዛሬ ጀምሮ አያምም። ጠጣ። በስኳር በሽታ የምትታመም ከእንግዲህ አትታመምም። ጠጣ። በኮቪድ በሽታ እንዲሁ የምትታመም በእውነት ዛሬ ጠጣ። በማንኛውም በሽታ በእውነት የምትታመሙ ዛሬ ነፃ ትፈታላችሁ። ጠጡ። ጌታ በመካከላችን ነው። ሃሌሉያ! እንኳን ደስ ያላችሁ። እግዚአብሔር በድንገት ነው የሚመጣ። በድንገት ነው ወደ ቤትሽ የመጣው ዛሬ። እመን፣ እመኚ። ሃሌሉያ! ጠጣ። አሁን እንጸልያለን። የሚያማችሁ ቦታ እንድትይዙ ጋብዛለሁ። በአንድ እጅ ልባችሁ የሚያም ኩላሊት በሽተኞች የሆናችሁ በእውነት እጆቻችሁ እዚህ ጋ ያዙ። ድንቅ ይሆናል፣ ታምር ይሆናል። እዚህ ጋ ያዙ። በአንድ እጆቻችሁ ጭንቅላቶቻችሁ ያዙ። የእግዚአብሔር ምሕረት ፈጥኖ ወደ እናንተ ይመጣል። ጨለማ ይገፈፋል፣ ሰላም ይሆናል። ሟርተኛ ያፍራል፣ ደጋሚ ያፍራል። አንተ ስትፈወስ ግራ ይጋባል ደጋሚ። እመን ዛሬ፣ እመን፣ እመን፣ እመን። ሃሌሉያ። እንጸልያለን። እጆቻችሁ የሚያማችሁ ቦታ ያዙ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ ሁሉንም የገዛ በእውነትና በመንፈስ ለሚጠሩ ቅርብ የሆንክ ጌታ፣ የቅርብ አምላክ እንጂ የሩቅ አምላክ አይደለኝ ብለህ ራስህ የመሰከርክ ጌታ፣ ብቻዬ ታምርና ድንቅ የምታደርግ ጌታ፣ በእውነትና በመንፈስ ለሚጠሩ ቅርብ የሆንክ ጌታ፣ በዚህ ሰዓት በዚህ ደቂቃ የምንለምነውን ልመና ስለሰማህን ስለምትሰማን ክብር ለአንተ ይሁን። በዚህ ሰዓት በእምነት እግዚአብሔር ሆይ ውሃ ለጠጡ፣ በእምነት እግዚአብሔር ከያዛቸው ደዌ መፈወስ ለፈለጉ፣ መዳሰስ ለፈለጉ፣ ጊዜያቸውና ሰዓታቸው ለወንጌል ለሰጡ በኢየሱስ ክርስቶስ መርገም ከቤታቸው አንሳ ጌታ ሆይ። ጭንገፋ በኢየሱስ ስም ይቁም ጌታ ሆይ። ጭንገፋ ይቁም። እንቅልፍ ማጣት ከዛሬ ጀምሮ በጌታ በኢየሱስ ክርስቶስ ስም የሰላምህን እንቅልፍ እንዲተኙ ጸልየናል። እግዚአብሔር አባታችን አምላካችን ሆይ ይህ ውሃ ጠጥተዋል። በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በቁርጠት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ ስር ሰዶ ሄዶ የሚያስጨንቃቸው በሽታ የሚታመሙ ነፃ ይፈቱ በኢየሱስ ስም። በኢየሱስ ስም ነፃ ይፈቱ። በኢየሱስ ስም ነፃ ይፈቱ። እጆቻቸው የሚያማቸው ቦታ የያዙ ትውልድ በዚህ ሰዓት ይጎበኙ። በኢየሱስ ስም ይጎበኙ። በጌታ በኢየሱስ ክርስቶስ ስም የሚያስጨንቃቸው ከነሱ ለቆ ይሂድ። በኢየሱስ ስም፣ በኢየሱስ ስም ለቆ ይሂድ። በጌታ በኢየሱስ ስም ኮቪድ ለቆ ይሂድ። ደም ግፊት ለቆ ይሂድ። ስኳር በሽታ ለቆ ይሂድ። ራስ ምታት፣ ቁርጠት ለቆ ይሂድ። በኢየሱስ ስም ለቆ ይሂድ። በጌታ በኢየሱስ ስም ጭንቀትን ይዞ ያመጣ ክፉ ለቆ ይሂድ። በጌታ በኢየሱስ ስም ተስፋ መቁረጥ ከነሱ ለቆ ይሂድ። በጌታ በኢየሱስ ክርስቶስ ስም ለቆ ይሂድ። በዚህ ሰዓት እግዚአብሔር ሆይ አንተ በሁሉም ስፍራ ትገኛለህ። በዚህ ሰዓት የምንለምነው ልመና ስለሰማ ከፍ በል። እጆቻቸው የሚያማቸው ቦታ ለያዙ በኢየሱስ ስም ያንተ ምሕረት ፈጥኖ ይምጣ። ከማደሪያ ይምጣ፣ ከዙፋን ይምጣ፣ ከመቅደስ ይምጣ። ጌታ ሆይ እነኚህ ትውልድ ይፈወሱ፣ ጌትነት ያውቁ ዘንድ። እግዚአብሔር ሆይ የጠራኸኝ ጌታ፣ የጠራኸኝ አምላክ፣ የምለምነውን ልመናህን እሰማለሁ ያልከኝ ጌታ፣ አንተ በዚህ ምድር ላይ ምን አለህ? አንተ የኔ ነህ ብለህ፣ አንተ የኔ ነቢይ ነህ ብለህ የጠራኸኝ ጌታ፣ እነኝን ትውልድ በእምነት እጆቻቸው ጭኖ ይዞ ያሉት ሁሉ በኢየሱስ ክርስቶስ ስም ይፈወሱ። በማንኛውም ጥያቄ ውስጥ ያሉ ለጥያቄዎቻቸው ሁሉ መልስ ሁን። ልጅ ለሌላቸው ልጅ አሳቅፋቸው። መርገም ይቁም በኢየሱስ ስም። ጭንገፋ ይቁም በኢየሱስ ስም። ስራ አጥቶ የሚንከራተቱ ስራ ያገኙ። ትዳር አጥቶ እግዚአብሔር ሆይ ወራትን እያስቆጠሩ ዓመታትን እያስቆጠሩ በፊት የሚያለቅሱ ይጎበኙ። በኢየሱስ ስም በአንተ እይታ ይጎበኙ። በዚህ ሰዓት ጸልያለሁ ጌታ ሆይ በኢየሱስ ክርስቶስ ስም። ፍርድ ጎደለ፣ ዘመድ የለኝም፣ ሌላው በብር ሲሄድ፣ ሌላው ጌታው በዘመድ ሲሄድ፣ እኔ ምንም ነገር የለኝም፣ ያለኝ አንተ ነህ ለሚሉ ነገሮቻቸውን እግዚአብሔር የተዘጋ ፋይል አንተ አንቀሳቀስ። ጌታው አንቀሳቀስ። በብር የተዘጋው፣ በዘመድ የተዘጋው፣ ትክክለኛ ውሳኔ ያልተሰጠባቸው ፋይሎች በኢየሱስ ክርስቶስ ስም እንቅስቃሴ አንተ አድርግ። ጌታዬና አምላኬ ተበድያለሁ የሚሉ ሁሉ ዋስ ጠበቃዬ አንተ ነህ ለሚሉ በብራቸው ያልሄዱ በኢየሱስ ክርስቶስ ስም ካንተ ዘንድ ረድኤት ይምጣላቸው ለእነኝህ ትውልድ። በኢየሱስ ክርስቶስ ስም በፍርድ ቤት ሲቆሙ በኢየሱስ ስም ታሪካቸው ይቀየር፣ በኢየሱስ ስም ይቀየር። በውሸት እግዚአብሔር በውሸት ምስክርነት እግዚአብሔር የቆሙ ሁሉ እግዚአብሔር ስፍራ አይኖራቸው። እግዚአብሔር በእውነት ስም የሚጠሩ ፍርዳቸው የተቃና ይሁን። እግዚአብሔር አባትና አምላክ ሆይ እንጸልያለን በዚህ ሰዓት። አገር ለአገር ለሚሄዱ በኢየሱስ ስም ያንተ ምሕረት ትምጣ፣ በኢየሱስ ስም ትምጣ። ወር እስከ ወር ደሞዜ አይደርስም ለሚሉ አስባቸው፣ በኢየሱስ ስም አስባቸው ጌታ ሆይ። በኢየሱስ ስም በረከት ይምጣላቸው ለእነኝህ ትውልድ። በዚህ ሰዓት ኪሳቸው ሙላ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ሰዓት እግዚአብሔር ሆይ እንለምንሃለን። በአገራችን ላይ ያለው ጦርነት ይቁም። በትግራይ ጋር፣ ትግራይ ክልልና ከፌዴራል ጋር ያለው ችግር ያንተ ጣልቃ ገብነት እንዲመጣ በኢየሱስ ስም እንጸልናል። እግዚአብሔር ሆይ ይምጣ፣ እግዚአብሔር ሆይ ይምጣ። በቃ በል፣ ሞት በቃ ለኢትዮጵያ። እርስ በእርስ ላይ ያለው ጦርነት ይብቃ በል ጌታ ሆይ። ዳኝነት ካንተው ዘንድ ይምጣ።
ከማ ይምጣ? ከማንም መፍትሄ ከማንም ሰው የለም። እግዚአብሔር በአንተ ዘንድ አለ። አንዴ በአንድ ደቂቃ ጸጥ ታደርጋለህ፣ በአንድ ደቂቃ ታስታርቃለህ። ጌታ ሆይ ምሕረት አምጣ፣ ይቅርታይ አምጣ። እባክህ ደም መፋሰስ ይቁም። በትግራይ አገር ላይ ያለውን ችግር ጣልቃ ያንተ ገብነት ይኑር። በየክልሉ ላይ ያለው ችግር በየክልሉ እግዚአብሔር ደም የሚፋሰሰው ይቁም። በቃ በል፣ ለኢትዮጵያ በቃ በል። እግዚአብሔር ጨለማ ጊዜ በቃ በል። ሞት ይብቃ። እባክህ ጌታ ሆይ ሞት ይብቃ በል። ሰዓትና ደቂቃ እየጠበቀ እግዚአብሔር መልኩ እየቀየረ እየመጣ ህዝብህን እየጨረሰ ያለ አውሬ ይበላ በኢየሱስ ስም። ከኢትዮጵያ ላይ ይነሳ በኢየሱስ ስም። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ኢትዮጵያን እንድትጎበኝ እንጸልያለን። የትልቁን የትንሹን ኃጢአት ይቅር በለን፣ በምሕረት ይቅር በለን፣ በይቅርታ ይቅር በለን። ጌታ ሆይ እባክህን እንለምንሃለን። የሰማህን አምላክ ከፍ በል። ልመናችን ስለሰማ ከፍ በል። በዚህ ሰዓት እጆቻቸው በእምነት እግዚአብሔር ከማንኛውም ጭንቅና መከራ ነፃ ሊላቀቁ ፈልጎ የያዙትን ይዞ ያሉትን እባክህ ከማንኛውም ጭንቅና መከራ ነፃ ስላወጣቸው ከፍ በል። ስለረዳህን እናመሰግንሃለን። በዚህ ሰዓት በዚህ ደቂቃ በአጋንንት እስራት የታሰሩ ይፈቱ፣ በኢየሱስ ክርስቶስ ስም ይፈቱ፣ በኢየሱስ ስም ይፈቱ። በዚህ ሰዓት አእምሮቻቸው እያስጨነቀ ያለ በጌታ በኢየሱስ ክርስቶስ ስም ለቆ ይውጣ። በጌታ በኢየሱስ ክርስቶስ ስም ለቆ ይውጣ። በዚህ ሰዓት ሕሊኖቻቸው የሚከስ፣ በዚህ ሰዓት ኃጢአትን እያሰራ ያለ፣ ተስፋ እያስቆረጠ ያለ አውሬ ይበላ፣ በኢየሱስ ስም ይበላ። በኢየሱስ ስም ሐሳቡ እቅዱ ይፍረስ፣ ይፍረስ በኢየሱስ ስም። የዲያብሎስ አሰራር በኢየሱስ ስም ይፍረስ። ሃሌሉያ። የረዳህን ጌታ እናመሰግንሃለን። የጠራኸኝ አምላክ እግዚአብሔር በዚህ ሰዓት እለምንሃለሁ። የጠራኸኝ አባ፣ አባ፣ አባ እለምንሃለሁ። እነኝን ትውልድ ስለጎበኘህ ከፍ በል፣ ስለጎበኘህ ከፍ በል። ከበሽታቸው፣ ከደዌያቸው፣ ከያዛቸው ደዌ ነፃ ስላወጣቸው ከፍ በል። አእምሮቻቸው ስለመለስክ ከፍ በል። አእምሮ ለተበላሸው አእምሮ ስለመለስክ ከፍ በል። በማንኛውም በሽታ የሚታመሙትን ስለፈወስክ አመሰግንሃለሁ። የጠራኸኝ ጌታ አንተ ነህ። የአንደበትህን ቃል አጸናለሁ ያልክ ጌታ፣ ልመናህን እሰማለሁ ያልከኝ ጌታ፣ እነኚህ ትውልድ እንዲፈወሱ እንዲጎበኙ በኢየሱስ ስም ጸልያለሁ። ልመናዬን አቅርቤያለሁ። የጠራኸኝ እግዚአብሔር ጌትነት እንዲያምኑ፣ ምልክት እንዲሆናቸው እባክህ ከዚች ሰዓት ጀምሮ ነፃነታቸው በኢየሱስ ክርስቶስ በሰውነታቸው ማወቅ እንዲችሉ፣ አንተን ማመስገን እንዲችሉ፣ በሽታ ከነሱ ርቆ እግዚአብሔር ሆይ ከዚች ደቂቃ ጀምሮ ፈጽሞ የሆነ ፈውስ ወደ ቤታቸው እንዲመጣ ጸልያለሁ። ያንተ መገኘት በቤታቸው እንዲሆን፣ ያንተ መገኘት በስራ ዘንድ እንዲሆን፣ ለንግዳቸው እንዲሆን፣ ውሸት የሌለው ንግድ እንዲቀጥሉበት እግዚአብሔር ሆይ እውነተኛ የሆነው ንግድ ነግዶ እንዲያተርፉ፣ መርገም እንዲነሳ እግዚአብሔር ሆይ እለምንሃለሁ። ኪሳቸው ባዶ ነው ለሚሉ አስባቸው። በዚህ ሰዓት ምግብ መመገብ ያቅተኛል ለሚሉ ምግብ በትክክል መመገብ እንዲችሉ እርዳቸው። እግዚአብሔር ሌሎቹ ይበላሉ፣ እኔ ግን መቼ ነው የሚበላ ለሚሉ አስባቸው። ከዛሬ ጀምሮ ፈጽሞ የሆነ ፈውስ ለዛ ሰው ስለሆነለት እናመሰግንሃለን ጌታ ሆይ፣ እናከብረሃለን ጌታ ሆይ። ምግብ የማይመገቡ ስለሚመገቡ ከፍ በል። ፕሮግራማችን ጀምረን እስከምንፈጽም ድረስ በመካከላችን በመንፈሲ አማካይነት ከኛ ጋር ስላለ ከፍ በል። ስለረዳህን እናመሰግንሃለን። ስላገዝከን እናመሰግንሃለን። ቅዱሱ መንፈሲ ስለደገፈን ከፍ በል፣ ከፍ በል። እግዚአብሔር ሆይ እለምንሃለሁ። ጌታ ሆይ እለምንሃለሁ። በዚህ ሰዓት እለምንሃለሁ ጌታ ሆይ፣ የጠራኸኝ ጌታ፣ አንተ የኔ ነህ ያልክ ጌታ፣ በምኞት ስምን ያልጠራው እንዳልጠራው የምታቀኝ ጌታ፣ አንተ የጠራኸኝ ጌታ፣ አንተ በዚህ ምድር ላይ ምን አለ? አንተ በዚች ምድር ላይ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ፣ የኔ ነቢይ ነህ ያልከኝ ጌታ፣ ነገር ግን ለእነኚህ ትውልድ ጌትነትና ጥረህን የጠራኸኝ አምላክ ጌትነትን እንዲያውቁ አምላክነትን እንዲረዱ እባክህ ፈውሳቸው። የአንደበተን ቃል አጽና። ስለሰማኸኝ ከፍ አደርግሃለሁ። ስላገዝከኝ አመሰግንሃለሁ። በኢየሱስ ስም ስትል ልመናችን ስማለን። አሜን። አስደናቂ የሆነውን ጸሎት ነው የጸለየ ነው። ክብር ለጌታ ለእግዚአብሔር ይሁንለት። አየሩን ሰዓቱን እግዚአብሔር አምላክ ጠብቆ በእውነት እስከ መጨረሻ ድረስ በመካከላችን በመንፈሱ ስላለ እግዚአብሔር ስም የተባረከ ይሁን። በዚህ ሰዓት በእውነት እንኳን ደስ ያላችሁ። በዚህ ሰዓት እግዚአብሔር ከመርገም ነፃ ስላወጣችሁ በእውነት ጌታን አመስግኑት፣ እግዚአብሔርን አመስግኑት። በእውነት እግዚአብሔር እናንተን ይህንን ቪዲዮ የተከተላችሁ ሁሉ በእውነት እንኳን ፈወሳችሁ። እግዚአብሔር ጎበኝቶሃል ወንድሜ ኢቴ። እግዚአብሔር በመካከላችን ነበረ፣ በመንፈሱ ነበረ። እንኳን ጎበኛችሁ ወገኖቼ። ስለዚህ በእውነት በመግቢያ ላይ የተጸለየው ጸሎት በጥሞና ተከታተላችሁ፣ ውሃን በአግባቡ ጠጥታችሁ፣ የሚጸለየውን ጸሎት አሜን በማለት አእምሮቻችሁ አረጋግታችሁ በእውነት ስትጸልዩ አሜን ስትሉ ከዚህ ሰዓት ጀምሮ ነፃ ሆናችኋል። ሰላም ለእናንተ ይሁን። የጠራኝ ጌታ ይህንን ያደርጋል። ሰው ያልሾመ እግዚአብሔር የሾመ። ይሄ ምን ሰው ያልሾመ እግዚአብሔር የሾመ። የቱ ጋር ሾመ? በወህኒ ቤት የሾመ፣ በእስር ቤት የሾመ፣ በአምስተኛ ዙር በወህኒ ቤት የሾመ፣ እንደ ጳውሎስ የባረከ ዛሬ እግዚአብሔር ከእናንተ ጋር የሚያስተዋውቀኝ ጊዜ እንደሆነ አትዘንጉ። እመኑ፣ እመኑ። እግዚአብሔር ድንቅ ነገር በመካከላችን አድርጎታል። ክብር ለሱ ይሁን። እሱ ነው የጠራኝ። ሰው የጠራኝ መሰላችሁ? እኔ ራስን የሾምኩት መሰለ? እኔ ራሴ ነቢይ ዘማች ዳንኤል ያልኩት መሰለ? እሱ ነው የጠራኝ። እሱ ነው በሐዋሳ ወህኒ ቤት ውስጥ ያለሁት ዛሬ 24 ዓመት የጠራ። አንተ በዚህ ምድር ላይ ምን አለ? አንተ የእግዚአብሔር ነቢይ ነህ ያለ ነቢይነቱ ስራ የሚሰራበት ጊዜ እየመጣ ነው። ሰዓቱ እየመጣ ነው። ጊዜው እየመጣ ነው። እየመጣ ነው። ሰዓቱ እየመጣ ነው። አሁን አትቀበልም አይደል? አትቀበልም አይደል? አዎ ወንድሜ፣ ይህንን ጸሎት ሰምቶታል። ጌታ ሰምቶታል። የለመንኩትን ልመና እግዚአብሔር ሰምቶታል። አንተ ብቻ አእምሮህ አረጋጋ። አንቺ ብቻ አእምሮሽን አረጋግተሽ ልጅ ያጣሽ በትክክል በአግባቡ ውሃ ጠጪ፣ ስትጸልይ አሜን ብቻ በይ። ከዛ ሰዓት ጀምሮ እግዚአብሔር ስራውን ይሰራል። የታመምኮ በተለያየ በሽታ ውስጥ ያለ እንቅልፍ አጥተህ የምትተኛ ነፃ ተፈታሃል። አእምሮህ ብቻ አስተካክለ አሜን በል። አሜን ስትል ድንቅ ይሆናል። ተፈውሰ የእግዚአብሔርን ስራ ስራ። እግዚአብሔር እድል እየሰጠህ ወንድሜ ኢቴ ዳግመኛ በጨለማ ውስጥ እንድትገኝ አይደለም። ዳግመኛ በጨለማ ውስጥ ተገኝተህ ጨለማ ስራውን እንድትሰራ አይደለም። ስራውን እንድትሰሩ ነው። ይቅር ያላችሁ፣ ከበሽታ የፈወሳችሁ፣ በድንገተኛ እንዳትሞቱ፣ በግፊት በሽታ እንዳትሞቱ፣ በስኳር በሽታ ያለ ጊዜ እንዳትሞቱ ወገኖቼ፣ በመንገድ ላይ እንዳትቀሩ፣ በአስፈሪ በሽታ በኮቪድ በሽታ እንዳትሞቱ እግዚአብሔር ዛሬ ለእናንተ የሚፈውሳችሁ ስራውን እንድትሰሩ ነው። አእምሮቻችሁ አረጋጉ። ከዚች ሰዓት ጀምሮ እግዚአብሔር የፈወሳችሁ ዳግመኛ በጨለማ ውስጥ አልገኝም ብላችሁ ወስናችሁ ጌታን እንድታገለግሉ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ከሐዋሳ ነኝ። ሰላም ለእናንተ ይሁን።